ራስን ይድፋ።
ኧረ አንቺን ይድፋሽ በእናትሽ።
ቆይ ግን አንተ ልጅ ለምን ስርዓት አይኖርም?
ምን አረኩ እያየሽ እያርን ያልኳት ምን
ምን አረኩ ይለኛል እንዴ? ምን አረኩ አትበለኝ። እዚህ ቁጭ ብለህ ደንበኞችን እያባረርክብኝ ነው። ከሰርኩ።
እያየሽ እዬ ማለት ምን ማለት ነው?
አንተ በእናትህ ስርዓትን ያዝ። እኔ ያሳፍስሃለሁ። ለእግዚአብሔር ብዬ ነው እዚህ የተውኩ።
ፌደራል ነው እንዴ አንተ? በእናትህ እኔ አትነጅሰኝ እሺ። እኔ አሁን chat ላይ ነኝ።
40 60 ምን ይመስላል እባክህ?
አይሻልም የካባዱ።
ኧረ እባክህ አንተ አለ አይደል እንዴ ለመንግስት ያው ምን አይነት ሰው ነው? የኔ ቆንጆ ምን ልታዘዝ?
ኮንዶም ስጠኝ።
ማለት?
ኮንዶም ስጠኝ።
እኮ ለአንቺ ተሳስተሽ እንዳይሆን የኔ እናት፣ ፊኛ ነው ኮንዶም ነው የምሰጥሽ?
ችግር አለ? ኮንዶም ስጠኝ።
እኮ ምን ይሰራልሻል? ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸውን አሽቶ ተሽኮርሞ ምናምን እኮ ነው የሚጠይቀው። ሻይ ቅጠል አረግሽው እንዴ?
ራሴን ለመጠበቅ ምንድን ነው ራስ ማከክ ምናምን የሚያስፈልገው?
እንዴ ራስሽን ደግሞ ለመጠበቅ አክቲቪስት አለ፣ እግረኛ አለ፣ ታንከኛ አለ፣ አየር ወለድ አለ፣ እግር ወለድ አለ፣ ብዙ ነገር አለ። ምን ይሰራልሻል አሁን በዚህ እድሜሽ?
ቢገባ ኮንዶም ከዛም በላይ ነው።
ቆይ ግን የሐኪም ማስረጃ ይዘሻል?
በእናትህ ቸኩላለሁ። ኮንዶም ስጠኝ።
ይሰጥሻል፣ ይበርድልሻል። ምን አጨቃጨቅሽ?
ዋጆ ችግር አለ እንዴ?
ኧረ በእናትህ አባቴ እዚህ ጋር ኮንዶም ስጠኝ ትለኛለህ። እሺ። ይኸውልሽ ምን ይሁንልሽ? ይሄኛው ይሁንልሽ፣ ይሄኛው ይሁንልሽ ወይስ ሌላ ይምጣልሽ? ይቀየር? የትኛው? ይሄኛው። በነገራችን ላይ ይሄኛውም እንደሆነ ታውቂያለሽ፣ ደንበኞቼ እንደነገሩኝ ከሆነ ራሱ አንቺ ሳትደክሚ ራሱ በራሱ ጊዜ ራሱ ያደርግልሻል እንጂ።
አዛዮንክ ነገር።
አይገርምሽም? አዞ ይብላሽ። ይኸውልሽ እኛ በማታ ማተናል፣ እናንተ ግን በቀን ያጣፍጥልሽ። እሺ።
ባለሱቅ ታርዳለህ?
ባለስንት?
ባለ 10 ቶሎ በል።
ባለ 10።
ኧረ እንቸኩላለን፣ በእናትህ ቶሎ በል።
ለስንት ነው?
ለአንድ ሰው ነው።
ለዚህ ሁሉ ህዝብ?
እንዴ?
ለ5 10 ብር?
አዎ ስጠኝ፣ በእናትህ ቸኩላለሁ።
ለምን ከቴሌ አትበደሩ?
ሌላ የምትለው ቀልድ የለም?
እሱ እኮ ያንተ
ቆይ እሺ፣ አንዴ ረጋ በይ። እሺ ቀስ በይ፣ አንድ 10 ብር። ቆይ አንዴ እንጂ። አንቺ እንደውም እሱ ባለ 10 አይደለም።
እናንተ ለ10 ብር ካርድ ነው እንዲህ እንደዚህ አምስት ሆናችሁ እንደ አበባዮሽ ጨፋሪ የመጣችሁት?
ማለት?
እንዲህ ማለት ባለ 5 ብር ካርድ ብትሞሉማ እንዳለ የሰፈሩን እንደዚህ የቀበሌውን ሴት እንዳለ ሰብስባችሁ ነው የምትመጡት ማለት ነው።
እኛ ለመጣ ነው። አንተ እንደዚህ እንደ complex ስትንጫጫ ደግሞ ወንዶች ስትባል
ዝም አትይም በእናትሽ።
አይ እንደዛማ አንነጋገርም። እኔ እኮ አዝኜላችሁ ነው። እዛ ጋር ቅድም ቆማችሁ ታክሲ ስትጠብቁ እኮ አይቼ አዝኜ ነው።
Pick ልታደርገን እንዳይሆን ብቻ።
እኔ አላምንም።
Pick ማ እንዴ ከዘር ነው። Pick እንዴት አላረጋችሁ? ምን ችግር አለ?
አንተ ቀልደኛ ነህ እናቴ። ባሳችን እንዳታመልጥ።
እኮ እንሂዳ።
ቆይ የምን ባስ ነው? አዎ የት ነው የምትሄዱት አሁን?
ወደ አቃቂ።
እንዴ አቃቂ እዚች እንዴ እንዴ ታዲያ ከአቃቂ ከፒያሳ እዚች አቃቂ እንዲህ በእግር እንደዚህ ተጠማዘ ውስጥ ለውስጥ አንሄድም? ደግሞ ክረምት ነው፣ በቆሏችንን እየበላን።
አቃቂ ነው ከዚች እዚች ያልከው። ገና ሳንደርስ እኮ በእጅ ራሱ ነካሃት።
ምን ችግር አለው? አንቺ እንዴ የግድ ቆይ ቪትስ ያሪስ ምናምን መሆን አለበት እንዴ?
ቀልደኛ ነህ በጣም።
አቶ አይደል? እኔ ግን በጣም መገርሙ ማለት ነው። ይቅርታ በ brother ሴቶች ስትባሉ ግን እኛ እናውቃቸዋለን እኮ እንዴ እናውቃቸዋለን እኮ እናንተ አራት እግር ጎማ አለው ከተባለ በምንም አይደል እንዴ የምትሄዱት?
በጣም ቀልደኛ ነው እሱ። ኧረ እንሂድ
እናንተ እኔ እግዚአብሔርን ለማያውቃችሁ ታራ እናትና አባታችሁን ብትወዱ እኮ ራሱ
ስማኝ፣ እኔ እንደኛ መኪና ብርቃችን አይደለም። እሺ።
ኧረ እባክሽ፣ ኧረ እባክሽ በእናትሽ እንዴ! ኧረ እንዴ! ኧረ ተናገረች ተናገረች እናትሽ እንዴ! ያናቃችሁም እንዴ? እንዴ ታርጋ ታያላችሁ እንዴ? የመንግስት ነው የግል ነው ምናምን ብላችሁ ታያላችሁ እንዴ? ታርጋ እና አናቃችሁም እንዴ? አ? እንዴ እንደዚህ አይደለም መኪና እንደዚህ አምቡላንስ በሽተኛ የያዘ አምቡላንስ እንደዚህ እግዚአብሔርን አምቡላንስ በሽተኛ የያዘ አምቡላንስ እንዴ ውይ እያለ ሴዱላ ሊፍት የምትጠይቁ አይደላችሁ እንዴ?
ኧረ በጣም እያስከፋህን ነው።
ኧረ pick
እንቸኩላለን በእናትህ ወንድም።
Pick አደርጋችኋለሁ፣ ችግር የለውም። ነገር ነው።
ማርያም በ brotherly sister መክራችሁ በእግር መሄድ ለጤንነት የመጨረሻ አሪፍ ነው።
አንድ ቁጥር ያከልከው።
አንድ ቁጥር
በጣም እንጂ።
ማለት ነው። በእግር መሄድ እኔ ሰውነቴን የምታዩት እኮ እንደዚህ ያከልኩት እኮ በእግር።
እኮ የእግረኞችና የድሆች አባባል ነው አይደል? እውነት ነው።
ይቅርታ የኔ ወንድም፣ እንደው ደፈርከኝ አትበለኝና ማለት እችን የመሰለች ቆንጆ በእነዚህ አምስት ሴቶች ብትቀይረኝ ብዬ ማለት ነው። አይ ማለት
አንተ አይደብርም እንዴ?
ምን አረኩሽ?
እንደዚህ በሞራላችን ላይ የምትረማመደው?
ምን በሞራል ተረማመ
ልትረጋ ማረ።
አይገርምሽም?
ስላልን ነው እንዴ? አብረን ስለቆየን ነው።
እኔ እግዚአብሔርን እኔ ተጫዋች እኮ ስለሆንኩ ነው። አዎ መድኃኒዓለምን እኔ ተጫዋች ስለሆንኩ ነው። ለጨዋታ እኮ ነው፣ ሌላ ነገር እኮ አይደለም። አይደል?
በጣም ከሃዲ ነሽ ሲበዛ።
እናንተ ይኸው ከቅድም ጀምሮ አይታችሁኛል አይደል? የጨዋታ እኮ ነው።
Guys, ባሷ መጣች።
ሰላም ነሽ?
ጤና ደህና ነህ?
አለሁ እግዚአብሔር ይመስገን።
በሰላም ነው? ደህና ነህ?
አዎ ሰላም ነኝ። በሰላም ነው።
አይ ግን ሳይ ግን ትንሽ ጠቋቁረህብኛል።
አዎ ሰሞኑን ትንሽ ምናምን ሀሳብ ቢጤ ምናምን ነገር። እኔ እኮ አንተን ፈልጌ እኮ ነው የመጣሁት።
በሰላም ነው። እኔ እንዴ ጠዋት ሱቅ አልነበርኩ እንዴ?
ጠዋትማ አይተኸኝ የለ እንዲህ ስራ ላይ ነበርኩ፣ ወከባ ምናምን ስለነበረ ጠፋህብኝ።
ኩሽና ግባ።
አዎ ውስጥማ አልገባም፣ እዚሁ ቁጭ ብዬ ነው። ወይ ሱቅ እጠብቅሃለሁ በቃ። ወይ
ካልገባ ሱቅ ጠብቀኝና ስመጣ እናወራለን።
ሱቅ ግን ቶሎ ና። እሺ እሺ እሺ።
መጨረሻችን ቆንጆ ችክን አድርጌ የሰራሁልህ ምግብ ትቆርስልኛለህ።
እግዚአብሔር በቃኝ በላው። ኧረ እንደ በቃኝ።
ባራኩሻ በቃኝማ አይባልም። ምን ሌላ የበላበት ቦታ ነው እንዴ?
ሚስቴ ተይኝ በቃ በቃ በላው። አንቺ አንድ እጅ እኮ ያበቃል።
በቃ ተው፣ ካልበላ አልበላም እኔ።
አንቺ ለምን
እንደውም ስሰራ ዘግቶኝ ነበር። በቃ አይ በቃ።
ቢ እንጂ አንቺ ሚስቴ በይልኝ በእናትሽ።
ሚስቴ አንተ ግን አላበዛውም እንዴ?
እንዴት?
ይሄን ሰሞን በጣም ሚስቴ ሚስቴ ማለት አብዝተሃል። ቆይ አግብተኸኛል እንዴ?
ምን ሽማግሌ እንዳልክ በደህና ጊዜ ዘመዶችሽን ፈጅተሻቸዋል። እኔ
አንተ ቆይ እስቲ ቆይ ልንገርህ፣ እኔ ቤተሰቦች የምፈጃቸው በምን ሂሳብ ነው? እኔ ገፊ ነኝ ወይስ ምን ብለህ ታስበኝ?
Okay፣ ኧረ ልጫወት ነው እኔ ልጫወት ነው።
እንዴ? እነሱ ባይወልዱኝ ታገኘኝ ነበር?
ጌታ አባቴ።
ታዲያ ምን አባዋን ዝናብ ገፋሻቸው ምናምን ብለህ የምትለኝ?
አሁን እንደው ልጁ ለችል ልጁ ለችል
የዋሰ የዋሰ።
ምን?
ኧረ ቆይ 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 እስቲ ቆይ ቆይ
አንድ
እስቲ ቆይ ልጠይቅህ፣ ስታየኝ ነው ዝም ብለህ የ18 ዓመት ልጅ መስልሃለሁ እንዴ?
እንዴት?
ቆይ እድሜው ጥርም ብሎ ጣራ እንደነካ አላወቅም እንዴ?
ኧረ ምን አለበት?
ምንም የለበትም። እሱማ ግን በዚህ እድሜ እንዴት አድርጌ ነው የምወልድልህ? ከየት ይመጣል? እስኪ ንገረኝ።
ለአብርሃምና ለሳራ ልጅ የሰጠ ፈጣሪ።
አብርሃም እና ሳራ quality ያቸው ሌላ፣ እኔ እናንተ ሌላ። ምን ያገናኛል?
ዋጆ ደወለ።
ወይ ደግሞ የፍቅር መቀስ ይሁን።
ቀለባብሽና
እስቲ ውይ አይበቃም እንዴ? አንተ ልትገለኝ ነው እንዴ? ዛሬ ምንድን ነው ዓላማ? እስኪ ንገረኝ። ኧረ እሱ ክፍት ነው።
እሺ ቆይ።
አትማታ።
አንዴ እንግባ።
ኧረ እባክህ አንተ እኮ አታፍርም፣ አታፍርም።
እንግባ። እሺ ቶሎ እሺ።
አለ እንዴ? ምን ታደርጋለህ?
አዎ ስትቆዩብኝ እኮ ነው ዞር ዞር ብዬ የመጣሁት።
በቃ ጠብቀኝ፣ ቆይ ሸኝቻት ልምጣ።
እኮ አይ አብሬያችሁ ሊዳ፣ እኔ አብረን ብንሄድ ይሻላል።
እሺ ና።
እሺ በቃ።
አሁን ደም ሰጥተናል። ውጤት እስኪደርስ የአባላዘር በሽታ ትመረመራለህ።
እኮ እኔ አውጥቼ ምናምን።
ዝም በል እና ታዲያ እኔ ላሳያችሁ።
ይሄ እኮ ካርድ ክፍል እኮ ነው።
በዚህ ጋር ነው የምንሄደው። በዚህ ጋር ነው። ሂድ አሁን በእናትህ አታውራ፣ አታውራ፣ ሂድ ወደዛ።
አቤት ይሁን።
ናግባ ምን አባቱ ሆኗል?
ጠዋት አይቻለሁ ልበል?
ኧረ አይ፣ ኧረ አላየሽኝም።
ፒያሳ አካባቢ ከአምስት ሴቶች maybe ተሳስቼ ይሆናል፣ ይቅርታ።
አሀ አዎ፣ እንትን እኮ ማዕረግሽና ቦታሽ ትንሽ አምታቶኝ ነው፣ ለዛ ነው።
እሺ ምን ልርዳችሁ? ምን እግር ጣላችሁ?
ምን እባክሽ ዶክተር፣ ዝም በል። እኔ ባለጌ ወንድሜ አያድርስ ነው አያድርስ ነው። ይህ ባለጌ ወንድሜ ያለ ኮንዶም ማለት ነው። ያለ ኮንዶም።
ኧረ ኧረ በእናትህ አታዋርደኝ።
ዝም በል። ዝም በል።
እሺ።
ያለ ኮንዶም ከሴተኛ አዳሪ ጋር ተኝቶ ይኸው አሁን ደም ሰጠን። አሁን የአባላዘር በሽታ ላስመረምረው ነው የመጣሁት።
Okay እሺ፣ ስምህን ላስቸግርህ።
ታፈሰ።
Okay፣ ልጅቷን ታውቃት ነበር ማለት እጮኛ ነበረች?
እንዴ እሱ እኮ ነው ይዟት የመጣው። እኔ እኮ የማውቀው ነገር የለም።
እና ምንም ሳታውቃት ነው ግንኙነት ያደረጋችሁት ማለት ነው?
እሱ ነው ይዟት የመጣው።
እኔ አንተ ሳገናኝህ እኔ ኮንዶም ልስጥሽ፣ እሺ ልምጣ፣ እንደዚህ ላስገባ ክፍል ውስጥና ኮንዶም ኧረ እንደዚያ ይደረጋል አይደረግም እኮ አይደል እንዴ? እንደዚያ አይደረግም።
ይቅርታ አድርግልኝና አንተም ትክክል አልሰራህም በእውነቱ።
እንዴ ምን አጠፋው ዶክተር? እንዴ ዝም በል ዝም በል፣ ልፈነዳ ነው። ኧረ እባክህ እርዳኝ ምናምን ብሎኝ እኮ ነው። የሰፈር ሴት መች ቀረ፣ ሱቅ እኮ ሲመጡ እነ ሚጡ የ14 ዓመቷን ተየው። ዝም በል አንተ ልቀቀኝ። ወጣት አልቀረው እትዬ ሽብሬ ጡታቸውን ነክቶ አዘኑበት። ይኸው እንደዚህ ቤተ ክርስቲያን ሄደው ጠጠርጣሉ። ይኸው ታፈሰ ነው የሚባለው ስሙ። በሽታውን አፍሶት መጣ። ከርክር ባምቡሌ ኢቮሉሽን የሚባሉ ለአዲስ በሽታ መጥቷል አሉ። እሱን ሁላ አለበት። አሁን HIV ደም ሰጥተን መምጣታችን ነው።
ቢሆንም ግን እንደዚህ መሆን አልነበረበትም። ትክክል አይደለም ያለው ነገር። አንተ ግን ተረጋጋ። ማለት በአብዛኛው ጊዜ ቡና ቤት ሴቶችም ሆነ ማንኛውም በእነዚህ አይነት ስራ የሚሰሩ ሰዎች የሕክምና ምክር ስለሚሰጣቸው ከኛ ይልቅ እንዲሁም እነሱ more ይጠነቀቃሉ እና ብዙ አትጨናነቅ። ከምርመራው በኋላ እናወራለን።
እንዴ ዶክተርዬ፣ አንቺም ያለ ኮንዶም ብልግና ነገር ታደርጊያለሽ? አንተ ዝም በል።
ማለት እንደዛ ለማለት
አልሽ እንጂ እንዴ አሁን እንዴ በአይኔ በብረቱ ነው የሰማሁሽ እኮ፣ በአይኔ በብረቱ እኮ ነው የሰማሁሽ።
እኔ ለማንኛውም ተመርምሬ ራሴን አውቄያለሁ። እናንተስ ተመርምረህ ራስህን አውቀሃል?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ዶክተር፣ እኔ ይኸውልሽ ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት በፈጣሪም በሰውም ዘንድ ስለሚያስጠይቅ እንደዚህ አይነት ነገር አድርጌ አላውቅም። በዛ ላይ ደግሞ እኔ ድንግል ነኝ።
አዎ ድንግል።
አይ ጥሩ ነው። እሺ።
ሂድ ውጤት ይዘና።
ከዛ
አዎ ከዛ ይዘና። ያው በሽታ እንዳለ ይታወቃል፣ ግን ሂድ። እስኪ ዶክተርዬ አሁን ደግሞ ወደ ራሳችን ጉዳይ እንግባ።
ስለምን ጉዳይ ማለት ስለ ጠዋቱ ነው ወይስ ስለምንድን ነው?
አይ ማለት በጣም እኔ ጠዋትም ወድጄሻለሁ፣ አሁን ደግሞ በጣም ነው የወደድኩሽ እና እንደው ባገባሽ በጣም ነው ደስ የሚለኝ።
ዝም ብሎ መጋባት አለ እንዴ?
አሃ አይ ዶክተርዬ፣ ለካ ከጋብቻ በፊት ጅንጀና ምናምን ይቀድማል። እኔ ምን ትመቻወኩ።
ቀልደኛ ቢጤ ነህ።
አዎ በጣም ቀላል። ዶክተርዬ ስልክሽ balance አለው እንዴ?
አዎ።
ቤተሰቦቹ ይጨነቃሉ ብዬ የዚህ ባለጌ ቤተሰቦች እንዳይጨነቁ ልደውልላቸው ብዬ።
Okay እሺ።
ጠራ።
ቤተሰቦቹ አንተ ኪስ ውስጥ ነው እንደ ያሉት?
ምን ልመልስልሽ ከፈለግሽ ቁጥሩን ምን ችግር አለው? ከፈለግሽ መልስልሽ። እኔ ደስ ስላልሽኝ እኮ ነው። እግዚአብሔር ቀልቤ በጣም ነው የወደደሽ። በጣም አርከበ ጋር የጀበና ቡና ብንጠጣ በጣም ነው ደስ የሚለኝ።
እሺ።
እሺ።
አዎ እሺ።
እሺ፣ መድኃኒዓለም እሺ ይበልሽ።
አሜን።
ናግባ፣ ምን ትቅለሰለሳለህ? ናግባና ቁጭ በል።
ሎተሪ ወጣልኝ።
መቼ?
ዶክተሮቹ ከ3 ወር በኋላ የለም፣ ከ3 ወር በኋላ ድጋሚ ድጋሚ ደም ትሰጥና ትመራመራለህ። አሁን ለአሁን ነፃ ነህ አሉ።
የሰው ውጤት ይዘን የመጣ አሁን?
አይደለም፣ የራሴ ነው።
ኧረ ድፍት ይሄ አንተ እኔ አላውቅም እንዴ?
የራሴ ነው።
አንተ እኮ
ከ3 ወር በኋላ ያለ የደም ምርመራውን HIV ምርመራውን ነው። የአባላዘሩን ደግሞ አሁን እጽፍልህና ሄደህ ትመረመራለህ።
በባህል መድኃኒት በሀገር በቀል በባህል መድኃኒት ይድናል።
ለማንኛውም እጽፍለታለሁ፣ ምክንያቱም በዚህ ጊዜ እንደዚህ አይነት ነገር
እትዬ ብርቄ ምስር አኝከው ሌሊት ወፍ ሳይንጫጫ ይተፉለታል። በቃ ይሻላል። ምንም ችግር የለም ዶክተር፣ የሚያሳስብ ነገር እኮ አይደለም።
ምኑ ላይ ነው የሚተፉት?
ታዲያ እኔ ላይ ትፉልኝ እንደ እሱ ላይ ተፉለታል። ይሄ ሀገር በቀል ነው፣ በሽታው ሀገር በቀል ነው። Made in Ethiopia local ነው።
አይ ቢሆንም ይጻፍለትና አንተ ተመርመር፣ እንደዛ ነው የሚሻለው።
እናንተ ትንሽ ከቆየን ሀሳባችሁን መርመር ነው የምትይው። በቃ ስልኬን save አድርገሽዋል አይደለ? እንደዋወላለን። በቃ ብር አምጣ እንጂ አንተ ያለ ብር መዳንም ፈልገ ብርም ፈልገ ምንድን ነው አንተ?
እሺ እኮ እሰጥሃለሁ። ስንት ሺህ ስንት ብር ምን ያህል ብር ንገረኝ።
ያለህን ፈትሽ፣ ከራስህ ጋር ተበደር።
ያለህን ማለት ስንት ብር ነው ያለኝን የምሰጠው? ያለኝን የማሰጠው ማለት እኮ ምንም የለኝም እኮ። አዎ እፈልጋለሁ፣ እንዲሻለኝ እፈልጋለሁ።
ያለህን አምጣ።
እንዴት ያለህን ለምን ትለኛለህ አንተ ግን? እኔ ወንድምህ አይደለሁ እንዴ? እኔ አሁን ብታከም ምን አለበት?
ምንድን ነው የምትታከመው? ምንድን ነው ይሄ ብር?
ብር ነዋ።
ምን አንተ ብር ነው ትላለህ እንዴ?
ኧረ እባክህ፣ ኧረ እባክህ። ታዲያ ከየት ላምጣ? እሺ ይኸው እጨምራለሁ።
አንተ እኔ እኮ አራት አይነት መድኃኒት እኮ ነው የማመጣልህ።
እኮ አራት አይነት ቢሆንስ እኔ እሺ በቃ ይኸው ይኸው እሺ እሺ ይኸው እሺ ይኸው እንካ ቁጠረው ይኸው ይኸው በቃ እንካ።
ገብጋባ ሰው በእናትህ መዳንም ፈልገህ ምንድን ነው ይሄ?
ብር ነዋ።
የሆነ ተበደር እስኪ ከኪስ ውስጥ።
ይኸውልህ እሺ እሺ ያለኝ ይሄ ነው ይሄ ነው በቃ ይሄ 5 ብር አየሁ አይደል? ይሄ ነው ያለኝ። ከዚህ ውጭ የለኝም።
ተገኘ እባክህ።
ይሄ አንቺ ጋር ለመምጣት እኮ 37 ቁጥር አውቶቡስ እኮ ወረፋው ወረፋ መሰለሽ እንዴ? የሌለ ወረፋ። እኔ ያው ልማዴ በእግር መሄድ ነው፣ ግን በቃ እንዳላስጠብቅሽ ብዬ ተሰልፌ በባስ ህዝብ ህዝብ እየሸተትኩ መጣሁ።
ጃኬቱ ታዲያ አይሞቅህም?
ይሄኛው እኔ በእናትሽ የትዬ ብርቄ ሽንት ቤት ፈንድቶ ጥንባት ጥንባት ነው። ጉንፋን በጉንፋን በቃ ጉንፋን በጉንፋን ነው።
እና እንዴት ነህ? ደህና ነህ?
አይ ባህር ዛፍ እንትን አልኩ ታጠንኩበትና አሁን ተሻለኝ።
ታዲያ የሆነ ነገር አትታዘዝም? ኬክ ነገር ጁስ ነገር?
አይ አስተናጋጅ ካለ እንደውም ትንሽ አንጀት ያዝነ የሚያደርግ ነገር ብበላ ደስ ይለኛል።
ቆይ ምን ይምጣልህ?
ወይ እርጥብ ወይ ሱፍ ፍትፍት ቢኖራቸው አሪፍ ነው። እሱ ትንሽ በልቼ
ወይ ይሄ ካፌ ነው ማለት እንደዚህ አይነት ነገር ከፈለግ ውጭ መጠቀም ትችላለህ።
አሁን ለነገሩ እዚህ አርከበ ጋር
እንዴ ቁጭ በል እንጂ ምን ሆነህ ነው? እኔ አሁን ስራ ገቢ ስለሆንኩኝ እንወርዳለን አብረን።
ግን እኮ የለም እዚህ ታክሲ መያዣ አለ አይደል? ታክሲ መያዣ ላይ
እንጠቀማለን ወርደን ስጨርስ።
እኮ የአርከበ ሱቅ አለ። እርጥብ 10 ብር ነው። እሱ ሁለቱም በበላ በእንትን በአንድ ጃምቦ በቃ።
አሞኛል እኔ ገንዘብ የትም አስይዤ ገዳሚ ይላል።
በነገር ላይ ወንድም ነው ጓደኛ እንዴት ነው በእናትህ?
ዋጮ ነው እንዴ የምትይኝ?
አዎ።
ዋጮ የኔ እናት፣ እኔ ወንድሙ እያለሁ ምን ይሆናል? መድኃኒት ገዛሁለት እኮ።
እንዴ የምን መድኃኒት? እኔ እኮ መድኃኒት አላዘዝኩም።
ወንድሙ እያለሁ የባህል መድኃኒት።
ምን አይነት?
የባህል መድኃኒት ነጭ ሽንኩርት፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ኮረሪማ ምናምን እንዳለ ገዝቼ ተጨቅጭቆ ማለት ነው።
ልጁን በርበሬ አደረግከው እኮ፣ ልታስፈጨው ነው ሀሳብህ?
አይ ላስፈጨው ሳይሆን አካላቱን
ለማንኛውም ለማሚ ስላንተ ማታ እያወራኋት ነበረ።
ይቀባ። ስለ እኔ?
አዎ ስላንተ። እንዲሁ ስንስቅ ስንስቅ።
እና እናንተ ትንሽ አይደብራችሁ እንዴ? ማታ ማታ መደበሪያ ያደረጋችሁ ነው።
ኧረ አንተ ራስህ በጣም ነው እኮ የምታስቀው። ስራህን ያልከውን ነገር እየነገርኩህ በጣም ስንስቅ ነበረ። እንደውም ይዘሽው ካልመጣሽ እያለች ነበር። ለምን ይዤ አልሄድም?
ማንን?
አንተ።
ሽማግሌ ሳይላክ አይሆንም።
ሽማግሌ እረፍት ቀስ ብሎ ይደርሳል።
ምን ሆኖ ቀስ ብሎ የሚደርሰው? እኛ ስንት ሴቶች ሽማግሌ ካላክ እያሉ ይጨቀጭቃሉ። አንቺ ሽማግሌ ልላክ ስል ቀስ ብሎ ይደርሳል ትያለሽ እንዴ?
እሱ ቀስ ብሎ ይደርሳል። ከሰዓት ስለምገባ አንዴ ሂሳብ ታምጣልኝና እንሂድ ይሻላል። ይቅርታ፣ ሂሳብ። እንዴ ምንድን ነው?
እኔ ነው የምከፍለው።
አንዴ አይሆንም፣ በእውነት አይሆንም።
ለምን እናንተ ዶክተሮች ስትባሉ ጥቃቅኑን ነገር ብቻ ነው መሸፈን የምትፈልጉት?
ትላልቆቹን ትከፍላለህ አንተ፣ ችግር የለውም።
አይ ምንም እንትን።
አየሁ አይደል? ይኸውልህ ቀኑን ሙሉ ስቀጠቅጥ ስደውልልህ ነው የዋልኩት። አንተ ግን አታስብም እንዴ ትንሽ?
ለአንተ ብዬ አይደል እንዴ አይን ምን ያልዞርኩበታል ማጅላ ነው እኛ አይደል እንዴ? ይሄ ራሱ አሁን ያመጣሁልህ ከጅባትና ሜጫ ነው። አንደኛው ተቆርጦ ቢያርፍ ነው የሚሻለው። እንዴ ይሄ ማር ነው፣ ይሄ ጥቁር አዝሙድ ነው፣ ይሄ አብሽ ነው። ምንድነው መሰለህ የምታደርገው አሁን እነዚህ ሁለቱን ከአንድ የሾርባ ማንኪያ አንድ የሾርባ ማንኪያ ከዚህ ጋር ይንጨቅጨቀ ከተቀባው በኋላ አብሹን ትቀባውና ቁስሉ መነፍረቁ አይቀርም። ያው ወሸላ ሊቆረጥ ይችላል እግዚአብሔር ከረዳ። ይሄ ደግሞ የደቡብ ሱዳን ቅባት ነው። ከአብሹ በኋላ ነው የምትጠቀመው። ይሄ ባህር ዛፍ ነው። ማታ ማታ አንዳንድ እግር አንዳንድ እግር በየቀኑ ትታጠንና ትተኛለህ። እግዚአብሔር ከረዳህ ሞተህ ልታድር ትችላለህ። ሊያስቀዝን ይችላል። ያው ዳይፐር የግድ አለ አረሱቀህ ዳይፐር ታደርጋለህ። ከዛ በኋላ ያው መተኛት ነው። እግዚአብሔር ከረዳ ልትሞት ትችላለህ። ደርቀህ እዛው አልጋ ላይ ልትሞት ትችላለህ። እንግዲህ
ሟርተኛ አታሟርትሽ። ቆይ እሺ፣ ግን ከብሩ ላይ መልስ የለም?
የሞረቴ ሰፈር ልጅ አሁን በዚህ በጠዋት ከእንቅልፌ ቀስቅሶ ደርቦ አትጠቀምም? ጋሽ ደርቤ ልጅ።
አዎ፣ ምነው ራቀብህ እንዴ?
ሩቅ ነው። ከዚህ ደቡብ ሱዳን አይቀርብም እንዴ?
በል እባክህ ደስ ይበል፣ ደርሰናል። አሁን።
እንግዲህ ሰው ቤት ስሄድ እፈራለሁ። አይ፣ አረቄ ነገር ይኖራል።
አረቄ ምን ሆነ ነው? ኧረ በል እባክህን አንግባ። ማሚ፣ ኧረ ማሚ።
ወይዬ ወይዬ፣ የት ነሽ? ግቡ ግቡ። ማታ ወይ ጫማ ባዶ እግሬ የኔ ቀኔ ነገር ቆይ መጣሁ። ጫማ ሳላደርግ።
ማሚ።
ግቡ የኔ ቆንጆ።
ልጅ እያሱ ማለት እሱ ነው። እሺ መጣሁኝ። ልብስ ቀይሪ፣ ቁጭ በል።
በደንብ አስተናግደዋለሁ። ኧረ ቁጭ በል። አንተ አይኔ ነው ወይስ አንተ ነህ?
እንትን መነጽርሽ ነው፣ መነጽርሽ ነው፣ መነጽርሽ።
ደፋር። ይሄ ደግሞ አላወቅኩሽም style ነው።
ኧረ እንደዛ ማለት ፈልጌ አይደለም። እርሶ አንቺን እንደዛ ማለት ፈልጌ አይደለም።
ደግሞ ልጄ የት አባክ ነው ያገኘሃት?
እንትና እዚህ መንገድ ላይ ነው።
ዝጋ። ይሄ ልጅ የትም መንገድ ላይ የምትገኝ ቆርክ ያለች።
ኧረ እንደዛ ማለት እኮ
ዝጋ።
ማ
ወይ የኔ ልጅ።
Surprise አደረኩሽ አይደለ?
Surprise? ኧረ ይሄ surprise አይደለም። ይሄማ April the fool ነው።